ዓለማችን ካንሰር አላት ወይም ደግሞ ካንሰር ይዛ ነው የምትጓዘው። ያ ካንሰር ደግሞ ሰው ነው አይደል ያሉት። ምክንያቱም በቃ ጥቅም አልባ የሆነ ለመብላት ብቻ የተፈጠረ አጋሰስ ነው የዓለም ሕዝብ እና ይሄ በጣም አስደንጋጭ ነው። እንግዲህ ሰውን ከካንሰር ጋር ማመሳሰል almost ከ7 እስከ 8 ቢሊዮን የሚቆጠር ህዝብ ዓለማችን አላት ተብሎ ነው የሚገመተው። እኛስ ለብልጭልጭ ነገር እጃችንን ሰጥተናል። እኛስ ልጆቻችንን ግብረ ሰዶማዊ አድርገናል። በጥናት በጥልቀት በእኛ ላይ በሰው ልጆች ላይ እግዚአብሔር በአምሳል በፈጠራቸው ፍጥሮች ላይ እየተሰራ ያለውን ሻጥር ገና አላወቅነውም። እንግዲህ ዘግይተንም ቢሆን በሁለተኛው አማራጭ ቻናላችን ወርቅ አፈራው 2 ላይ ተከስተናል። በዛሬው መረጃ እጅግ በጣም የሚገርም መረጃ ነው የማደርሳችሁ። ምን ያህሎቻችሁ በእግዚአብሔር አምሳል የተፈጠራችሁ መሆናችሁ ተዘንግቶ የምድር ካንሰር ሆናችሁ መቆጠራችሁን ታውቃላችሁ? ይሄ እውነት ነው። ምንድን ነው የሚለውን መረጃ በዝርዝር ወደ እናንተ አቀርባለሁ። እንዲሁም ደግሞ እጅግ በጣም በሚያስደነግጥ ሁኔታ ከላይ ሆነው የሚመሩን መሪዎቻችን በቀን per day 350 ሺህ ሰው ካልተቀነሰ፣ በተለያየ ምክንያት በበሽታ፣ በጦርነት፣ በመሳሰለው ካልተቀነሰ ዓለማችን ሰላም አታገኝም የሚል ድምዳሜ ላይ መድረሳቸውንም እነግራችኋለሁ። ስለዚህ እንደነሱ አባባል እንደነሱ ጭካኔ ዓለም ተስተካክላ ለሰው ልጆች safe ሆና እንድትቀጥል በቀን 350 ሺህ ሰዎች መወገድ አለባቸው ወይም መሞት አለባቸው የሚል ድምዳሜ ላይ ደርሰዋል። ይህንን በዝርዝር እነግራችኋለሁ። እንደነገርኳችሁ የምንገኘው በሁለተኛው አማራጭ ቻናላችን ነው። የእግዚአብሔር ሰላምታውን አልረሳሁትም። በውጭውም ዓለም በሀገር ውስጥ በምትገኙ የፕሮግራሜ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን። ይኸው በእሱ ፍቃድ ተገናኝተናል። እንግዲህ እስከ ዛሬ ድረስ ምናልባትም ስላልተመለከትነው ሊሆን ይችላል። ይህንን መረጃ እጅግ በጣም አስደንጋጭ፣ እጅግ በጣም አስገራሚ፣ እጅግ በጣም አስደማሚ የሆነ መረጃ ነው። ብዙዎቻችን ግን ይህንን አናውቀውም። እንግዲህ የዕለት ኑሯችን እያማሰነን በዓለም አቀፍ መረጃዎች ላይ ያለን ግንዛቤ በጣም አናሳ ነው። ለዛም ይሆናል እንግዲህ በላያችን ላይ እየተሰራ ያለውን ደባ ያልተገነዘብነው እና እኛ ከምናስበው በላይ በሰው ልጆች ላይ ደባ እየተፈጸመ ነው። ደባውን የሚፈጽሙት እነማን ናቸው? ያንን ደባ የሚፈጽሙት ለምንድን ነው የሚለውን በአጭሩ ነግሬያችሁ ወደ ዝርዝር መረጃው አልፋለሁ ማለት ነው። ያንን ደባ የሚፈጽሙት እንግዲህ ሁሌም የምናነሳቸው የጨለማው ኃይላት ናቸው። ከእግዚአብሔር መንገድ የራቁ፣ ከእግዚአብሔር ጋር የተጣሉ፣ በሰይጣን የሚያምኑ። ያንን ማድረግ የፈለጉበት ደግሞ አዲስ ዓለም አስተዳደርን እውን አድርገው ከእግዚአብሔር መንገድ የራቀ፣ በእግዚአብሔር የማያምን፣ እምነት አልባ የሆነ ትውልድን ለማፍራት ነው እና ለዛም እንግዲህ መትጋት ከጀመሩ እጅግ በጣም ረጅም ጊዜ ሆኗቸዋል ማለት ነው። እንግዲህ የጭካኔያቸው ጭካኔ ግን እኛን የት ቦታ ላይ እንዳስቀመጡን እነግራችኋለሁ። እንግዲህ እንደነሱ አባባልና እምነት ከ40% በላይ የሚሆነው የዓለም ሕዝብ ቁጥር መቀነስ አለበት አሁን ካለው አሃዝ ማለት ነው። እና ቃል በቃል እንደውም የሚሉት ምንድነው? The Illuminati እነሱ ራሳቸው ማለት ነው indigenous population of the world to be decreased by more than 40% ብለው ነው ያስቀመጡት። እና ይሄንን ግን እንዴት እናድርገው ብለው ወይም ደግሞ እንዴት ተግባራዊ እናድርገው ብለው ሲወያዩ ያገኙት መፍትሄ ለነሱ ማለት ነው በምንድን ነው? በጦርነት wars፣ በጅምላ ጭፍጨፋ genocide፣ በረሃብ famine፣ እንዲሁም ደግሞ በ global disaster በዓለም አቀፍ ደረጃ በሚነሱ የተለያዩ አደጋዎች ማለት ነው። በነገራችን ላይ እነዚህ ሰዎች global disaster ን ለመፍጠርም የተካኑ ናቸው። ያው እንግዲህ ከሰይጣን ጋር የሚሰራ ይሄ ተግባር ለእሱ ቀላል እንደሆነ መረዳት አያዳግተንም። ከዚህ ውጭ እንግዲህ ዋነኛ target ኣቸው ያደረጉት በሽታን ነው። እዚህ ላይ አንድ ራሱን የቻለ ፕሮግራም እስከምሰራላችሁ እንግዲህ highlight ኡን ከዚህ ጋር የተያያዘ highlight ኡን በመጠኑ ነግራችኋለሁ። እና disease ወይም ደግሞ በሽታ የምንለው እንግዲህ ራሳቸው ላቦራቶሪ ውስጥ በሚፈጥሯቸው የተለያዩ በሽታዎች ማለት ነው። እነዚህን ለማሳያነት ምክንያቶችን በጥቂቱ ጠቀስኩኝ እንጂ ከነዚህ ውጭ ማለትም ከጦርነት፣ ከጅምላ ጭፍጨፋ፣ ከረሃብ፣ ከ global disaster እና ከበሽታ ወይም ደግሞ disease በተጨማሪ የተለያዩ ምክንያቶችን apply በማድረግ ወይም ደግሞ ተግባራዊ በማድረግ የዓለምን ሕዝብ ቁጥር ለመቀነስ ቆርጠው ተነስተዋል ማለት ነው። ይሄ terror አይደለም።
ይህ ሽብር መንዛት አይደለም። ይሄ reality ነው። Reality ውን በአንደበታቸው ያረጋገጡትን፣ በአንደበታቸው ያሉትን፣ ያንን ለማድረግ የሄዱበትንም ርቀት እነግራችኋለሁ። እና ይህንን ፕላን እነሱ ምን ብለው ነው የሚጠሩት? ይሄ ፕላን ማለት ምንድን ነው? የዓለምን ሕዝብ ቁጥር አሁን ካለው በ40% መቀነስ የሚለውን ፕላናቸውን Global 2000 ፕላን ነው የሚሉት። ይሄ ፕላን ግን አሁን አድጎ ሄዷል። ምናልባት ይሄኛው መረጃ በዛን ጊዜ ይፋ የሆነ መረጃ ስለሚሆን ሊሆን ይችላል Global 2000 የሆነው። አሁን ግን Global 2030 ላይ ደርሰዋል። እነ ክላውስ ሽዋብ እንግዲህ በ2030 አጀንዳቸው ምን እያደረጉ እንደሆነ የተለያዩ የሙያ ባልደረቦችም የሰሩትን መርሃ ግብር መመልከት ይቻላል። ይሄኛው ግን የህዝብ ቁጥር ቅነሳው የተጀመረው ከዛ ጊዜ ጀምሮ ነው። እንግዲህ Global 2000 plan sponsorship የሚያደርገው ማን ነው? Club of Rome ነው። Club of Rome ከበርካታ የሚስጥር ማህበራት ቅርንጫፎች መካከል አንደኛው ነው። ስለዚህ የ Global 2000 ፕላንን፣ ህዝብ ቅነሳውን plan sponsorship የሚያደርገው Club of Rome እንደሆነ ሊታወቅ ይገባል። እና ይሄ ከመቼ ጊዜ ጀምሮ ነው እንግዲህ Club of Rome ተግባሩን እውን ማድረግ የጀመረው? በፕሬዚዳንት ካርተር ዘመነ አስተዳደር ከ1979 ዓ.ም. ጀምሮ፣ እንደ አውሮፓውያን አቆጣጠር ጀምሮ። ከዛ ጊዜ ጀምሮ እንግዲህ ይሄንን ተግባራዊ ለማድረግ እየተጋ ቆይቷል። ከዛ በኋላ የእሱ ተከታዮችም ተቀብለውታል ማለት ነው። Still now እየተሰራበት ነው። እንግዲህ እየተቀያየሩ ነው ይህን ነገር ተግባራዊ የሚያደርጉት። ከዛ ውጭም እንግዲህ ትልቁን ወሳኝ የሆነ ሚና የሚጫወተው የቀድሞ የዓለም ባንክ ወይም ደግሞ World Bank head የነበረው ሮበርት ማክናማራንም እዚህ ጋር ማንሳት እንችላለን። እንደውም እንደ ሮበርት ማክናማራ አባባል ምንድን ነው የሚለው? እነሱ draconian measures የሚሉት አለ። የ draconian ህግ እንደማለት ነው። እና አንድ ሰው ይህንን የ draconian measures ተግባራዊ በማድረግ demographic reduction ሊያካሄድ ይገባል፣ የህዝብ ቅነሳውን ሊያካሄድ ይገባል። ይሄ ግዴታ በህዝቦች ፍቃድ ላይ የተመሰረተ መሆን የለበትም። እንደውም against the will of population ነው የሚለው። ከህዝቦች ፍላጎት ውጭ ይህንን ተግባራዊ እናደርገዋለን። ይሄ ግዴታ ነው። የዓለም ህዝብ ቁጥር ማን ነው እንዲቀንስ ለማድረግ የምንሄደውን ያህል ርቀት እንሄዳለን። ይህን ህዝብ ማስፈቀድ አይገባንም ነው። ህዝብ አያገባውም። ህዝብ ተራ ነው ለነሱ። ህዝብን የሚያዩበትንም ንቀት በኋላ አሳያችኋለሁ። ለዚህም ነው እኛ ደንዝዘናል። ላይ ላዩን ነው የምንጋልበው። ውስጥ ላይ ግን በጥናት በጥልቀት በእኛ ላይ፣ በሰው ልጆች ላይ፣ እግዚአብሔር በአምሳል በፈጠራቸው ፍጡሮች ላይ እየተሰራ ያለውን ሻጥር ገና አላወቅነውም። ወደፊት ግን በማስረጃ እና በመረጃ፣ በተለይም ደግሞ በዚህኛው በአማራጭ ሁለተኛው ቻናላችን ላይ በደንብ እንመለከተዋለን። ግድ ስለሆነ፣ መንቃት ስላለብን ማለት ነው። የመንቃት ጊዜ ነው። አሁን ከመቼውም ጊዜ በላይ የመንቃት ጊዜ ነው። የሰው ልጆች ስላልነቁ፣ ስለደነዘዙ ነው። እነዚህ elite ወይም ደግሞ elite እያልን የምንጠራቸው ሰዎች እኛን አደንዝዘው ብዙ ነገር እየፈጸሙብን የሚገኙት ማለት ነው። ስለዚህ እንደ ሮበርት ማክናማራ እምነት draconian measure ኡን ተግባራዊ የምናደርግ ከሆነ demographic reduction ለማድረግ ምንም የሚያግደን ነገር የለም። ይህንም ደግሞ በሰው ልጆች ፍላጎት ላይ ተመስርተን አይደለም፣ ያለ እነሱ ፍላጎት እናደርገዋለን ሲል ነው የተናገረው። ግን እንዴት እናደርገው የሚለው ያው ከቅድሙ ጋር አብሮ የሚያያዝ ነው። በረሃብና በበሽታ ወይም ደግሞ famine ና sickness ሰውን መጨረስ እንችላለን የሚል ድምዳሜ ላይ ነው የደረሱት። Sponsorship ኡ Club of Rome እንደሆነ ነግሬያችኋለሁ። እና የ Club of Rome declaration ወይም መግለጫ በአንድ ወቅት የወጣው ምንድን ነው የሚለው? ዓለም ካንሰር ይዟታል ወይም ካንሰር አለባት፣ ያ ካንሰር ደግሞ ሰው ነው ብለው ነው ይፋ ያወጡት። እና ይሄ በጣም አስደንጋጭ ነው። እንግዲህ ሰውን ከካንሰር ጋር ማመሳሰል፣ ለዓለም ችግር ተራውን ሕዝብ አድርጎ ማቅረብ የሰዎቹን ጭካኔ የት ድረስ እንደሆነ ያሳያል። እና ቃል በቃል ምንድን ነው ያለው የ Club of Rome declaration? "The world has cancer and the cancer is man" ነው ያለው። ይሄንን የተናገረው ማን ነው? በ November 1991 ዓ.ም. እንደ አውሮፓውያን አቆጣጠር ዩኔስኮ Career ላይ ጃኪስ ኮስቲዮ የተባለ ሰው ነው ይህንን የተናገረው። እና እነዚህ ሰዎች እንግዲህ እነ ማክናማራ፣ እነ ጃኪስ ኮስቲዮ የጨለማው ኃይላት ልጆች እንዲህ አይነት ነገርን ሲያደርጉ ማንን እያገለገሉ እንደሆነ ይታወቃል። አባታቸው ሉሲፈርን እያገለገሉ የሉሲፈርን ፍላጎት ግብ ለማድረስ ተግተው እየሰሩ እንደሆነ ትረዳላችሁ ብዬ አምናለሁ። እና ከዚህ ጋር አብረን እንድናየው የፈለግኩት ነገር ምንድን ነው? እንግዲህ ትልቁ የ United Nation ወይም ደግሞ የተባበሩት መንግስታት ዓላማ ወይም ጎሉም ደግሞ የህዝብን ቁጥር መቀነስ ነው ወይም ደግሞ reduce population ነው። ይሄ በደንብ ተገልጿል። ዩኔስኮ career ላይ "The United Nations goal is to reduce population" ነው ያሉት። እና በምንድን ነው ግን የሚቀንሱት የሚለውን ስንመለከት ቅድም እንደተመለከትነው ነው። አንደኛ abortion ወይም ውርጃን ደግሞ encourage በማድረግ፣ በማበረታታት፣ ውርጃ ጥቅም አለው ብሎ ሰዎችን በማሳመን encouraging abortion አንደኛው እሱ ነው። ሌላው ሰዎች ሳይፈልጉ አስገድዶ መሃን እንዲሆኑ inject በማድረግ ማለት ነው እና forced sterilization ነው የሚሉት እነሱ። ከዛም ውጭ እንግዲህ የሰው ልጆችን መዋለድ በመግታት ይህ birth control ን እዚህ ጋር ማምጣት እንችላለን። ከዛ ጋር አብሮ ስማቸው የሚነሱ ሰዎች አሉ፣ ለዚህ ተግባራዊነት የሚሰሩ ማለት ነው ተከፍሏቸው። እና control human reproduction፣ forced sterilization እና encouraging abortion እንደ መፍትሄ በእነዚህ ሰዎች የተወሰኑ ናቸው። እና ከዚህ ላይ ተነስተው ነው እንግዲህ በቀን 350 ሺህ የዓለም ሕዝብ መወገድ ይኖርበታል የሚል ድምዳሜ ላይ የደረሱት። ሌላው እንግዲህ Global Biodiversity Assessment እንደሚያሳየውም የዓለም ሕዝብ ቁጥር ያኔ እንደውም አሃዙ ትንሽ ነበር። ከ5.6 ቢሊዮን ወደ 1 ወይም 2 ቢሊዮን ቁጥሩ መቀነስ አለበት ነበር የሚሉት። አሁን ግን የዓለም ሕዝብ ቁጥር በእጅጉ ጨምሯል። አሁን ባለው አሃዝ መሰረት እንግዲህ almost ከ7 እስከ 8 ቢሊዮን የሚቆጠር ህዝብ ዓለማችን አላት ተብሎ ነው የሚገመተው። የዛን 40% እንኳን ብትቀንሱት ምን ያህል ህዝብ ለመቀነስ እንደተነሱ ጨካኞቹ ትረዳላችሁ ማለት ይቻላል። ይሄንን እንግዲህ እነ ሄንሪ ኪሲንጀር ከመደገፍም አልፈው በገንዘብ ሲረዱት የነበረ ዓላማ ነው ማለት ነው። እነ ሄንሪ ኪሲንጀር 1975 ውስጥ ወይም ደግሞ 1970ዎቹ አካባቢ እጅግ በጣም በዚህ ጉዳይ ላይ ይሰሩ እንደነበረ የወጡ መረጃዎች እያሳዩ ነው። ሌላው በጣም የገረመኝን ነገር እዚህ ጋር ልነግራችሁ የፈለግኩት ምንድን ነው፣ እነዚህ ሰዎች እንግዲህ እነ ማክናማራን ገልጸናል፣ የሮም ክበብን ገልጸናል። ከዛ ውጪ ሌሎች የሚያነሳናቸው ሰዎች አሉ። እነ ጃኪስ ኮስቲዮ፣ እንግዲህ የጃኪስን ነግሬያቸዋለሁ። 350 ሺህ ሰው በቀን መቀነስ ያለበት፣ የዓለም ሕዝብ መቀነስ አለበት። ምክንያቱም useless eater ነው ያለው እንደውም እሱ። ምክንያቱም በቃ ጥቅም አልባ የሆነ ለመብላት ብቻ የተፈጠረ አጋሰስ ነው የዓለም ሕዝብ። ስለዚህ ካንሰር ነው፣ ዓለማችን ካንሰር አላት ወይም ደግሞ ካንሰር ይዛ ነው የምትጓዘው። ያ ካንሰር ደግሞ ሰው ነው አይደል ያሉት። ከዛ ውጭ ምንድነው useless eaters ነው ያሉት ይህንን ህዝብ፣ ተራውን፣ እኔን፣ እናንተን፣ አንቺን፣ ሁላችንንም ማለት ነው። እንደዛ እየተባልን ግን ሴራቸው ሊገባን እንኳን ፈቃደኞች አይደለንም። እና በዚህ ደረጃ አይናችንን ጨፍነናል፣ ልቦናችንን ጨፍነናል። እነሱ መሄድ ያለባቸውን ርቀት ያህል እየተናበቡ እየሄዱ ነው። እኛ ግን ቢያንስ መረጃውን እንኳን ለመስማት ፈቃደኞች አይደለንም። ለዛም ነው የእኛ ድንቁርና ለነሱ ውጤት ነው፣ ለእኛ ድንቁርና ለነሱ ድል ነው፣ የእኛ ድንቁርና ለነሱ ማሸነፍ ነው። ስለዚህ ቢያንስ ለመረጃው ቅርብ ልንሆን ይገባልና እንደዚህ አይነት መረጃዎችን እየመረመርን በእኛና በልጆቻችን ላይ የጨለማው ኃይላት ምን እየፈጸሙ እንደሆነ መገንዘብ ይኖርብናል። እና እንግዲህ እነ ሄንሪ ኪሲንጀር፣ እነ ማክናማራ፣ እነ ጃኪዮስ ኮስቲዮ ይህንን ነገር ማድረግ የጀመሩት እንደነገርኳችሁ ከ1970ዎቹ ጀምሮ ነው። የእነሱ ደግሞ ቅድመ አያቶች ከዛ በፊትም እንደዚህ አይነት ሴራዎችን እየሰሩ እንደቆዩ የሚያመለክቱ መረጃዎች አሉ። እና ከዚህ ጋር በተያያዘ እንግዲህ በጣም የሚገርመው ነገር አንድን ሰው እንድናነሳ እፈልጋለሁ። ይህ ሰው የታላቋ እንግሊዝ prince የነበረው ፊሊፕ ነው። ፊሊፕ የ World Wildlife Fund መሪም የነበረ ሰው ነው። እና እሱ ምንድን ነው ያለው? የነ ማክናማራን ሀሳብ ስለሚደግፍ፣ እሱም የአባቱ የሉሲፈር ልጅ ስለሆነ ምንድን ነው ያለው? እኔ እንደገና reincarnated ብሆን ወይም ትንሣኤ ባገኝ፣ ሞቼ የመነሳት እድሉን ባገኝ ቫይረስ ሆኜ መፈጠር እፈልጋለሁ ነው ያለው። ልብ አድርጉ። በዚህን ያህል ደረጃ የጨለማው ኃይላት ሰዎች ላይ ያላቸውን ጥላቻ ይገልጻሉ። ለምንድን ነው ተብሎ ተጠይቆ ነበረ። እንደገና ስፈጠር፣ እንደገና ሞቼ ስነሳ፣ እንደገና ትንሣኤ የማግኘት እድሉ ቢኖረኝ ቫይረስ ሆኜ መፈጠር የምፈልገው የዓለምን ሕዝብ ቁጥር ቫይረስ ሆኜ ጨርሼ ቁጥሩን ለመቀነስ ካለኝ ፍላጎት ነው ያለው። ቃል በቃል ነው ላነብላችሁ የምፈልገው። Prince Philip of Great Britain Leader of the World Wildlife Fund, said, "If I were reincarnated, I wish to be returned to Earth as a killer virus to lower human population." ይህን ያህል ሰዎቹ እየሰሩ ነው። እኛስ ደንዝዘናል። እኛስ የዓለም ፋሽን ስቦናል። እኛስ ከእግዚአብሔር ርቀናል። እኛስ እግዚአብሔርን ረስተነዋል። እኛስ ለብልጭልጭ ነገር እጃችንን ሰጥተናል። እኛስ ልጆቻችንን ግብረ ሰዶማዊ አድርገናል፣ volunteer ሆነን። እኛስ ልጆቻችንን አደንቁረናል። ልጆቻችንን ማደንቆር ብቻ ሳይሆን እኛም ደንቁረናል። ስለዚህ ይህንን ስለሚያውቁ ነው useless eaters ብለው የጠሩን፣ ካንሰር ብለው የጠሩን። መጥራትን ብቻ አይደለም፣ ቁጥራችንን ለመቀነስ ተግተው እየሰሩ ያሉት። እንደውም አሁን እንግዲህ የምሰራበት platform ኡን ታውቁታላችሁ። ስሙን መጥራት አልፈልግም። ምክንያቱም አሁን በጣም እንትናቸውን እያጠበቁት ስለመጡ ይገባቸዋል ብዬ አስባለሁ። እሱ ቃሉ ሲጠራ ስለማይፈልግ ነው እንጂ ከዛ ጋር በተያያዘ የሰዎችን እልቂት የሚፈጽሙበትን ሌላ መንገድም ልነግራችሁ እችላለሁ። ግን understand ታደርጉኛላችሁ ብዬ አስባለሁ። እና ከዛ ጋር በተያያዘ እንግዲህ ብዙ አይነት መድኃኒቶች ለሰው ልጆች ይሰጣሉ። እነዛ መድኃኒቶች ግን ሰዎችን ከማዳን ይልቅ በሽተኛ ማድረግ፣ especially ደግሞ ህፃናትን ከጤነኝነት ጤነኛ ወዳልሆነ ማንነት የሚቀይሩ ናቸው። ያ deliberately እየተሰራ ያለ ነው። የነ ማክናማራ፣ የነ Club of Rome፣ የነ ሄንሪ ኪሲንጀር target ስለሆነ ያ እየተሰራበት ውጤታማም ሆኗል። ብዙዎች በማያውቁት ነገር በተለይ ደግሞ ህፃናቶች ህይወታቸውን አጥተዋል፣ ታማሚም ሆነዋል። እና ስለዚህ ብዙ በሽታዎች፣ ከምግብና ከመድኃኒት ጋር የተያዙ ችግሮች deliberately ሰዎችን ለመቆጣጠርና ለማዳከም ተግባር ላይ እንደዋሉ መረጃዎች እያሳዩ ነው። እና mass ኡን ለማስወገድ ቅድም እንዳልነው በቀን 350 ሺህ ሰውን ለመጨረስ መድኃኒቶች ላይ ሴራ ይሰራል። መድኃኒቶች ላይ ብቻ ሳይሆን ምግብ ላይ ሴራ ይሰራል። እና ይሄ ተግባራዊ መሆን ከጀመረ እጅግ በጣም ቆይቷል። እና ሌላው በጣም እንግዲህ እዚህ ጋር የምናያቸው መረጃዎች ምንድን ናቸው? ለምሳሌ ህፃናት ወደ 6,000 የሚያክሉ ህፃናት ከ35 ሺህ በላይ እንግዲህ በጣም የእጥፍ እጥፍ እጥፍ አድርገው የ X-ray dose ኡን ልጆቹን ገለዋቸዋል። ምንድነው የሚለው? 6,000 ህፃናቶችን ይጠቅስና died shortly after dose of X-rays 35,000 times the maximum through head was given ነው የሚለው። እና እንዲህ እንዲህ አይነት ነገሮችን ስትመለከቱ ምንድን ነው እየሆነ ያለው የሚለውን ነገር ለመመርመር ትገደዳላችሁ። ከዛ ውጪ እንግዲህ ካናዳ ውስጥ የተደረገ ጅምላ ጭፍጨፋ አለ ሆን ተብሎ። አውስትራሊያ ውስጥ በሚገኝ አንድ ጎሳ ላይ በህፃናቶቹ ዘንድ የተደረገ ጅምላ ጭፍጨፋ አለ። ወደ 50 ሺህ የሚያክሉ የዛ የአውስትራሊያ ጎሳ ህፃናት ሆን ተብለው በጅምላ እንደተጨፈጨፉ የወጡ መረጃዎች አሉ። እና እንደዚህ አይነት ሰዎችን እንግዲህ ሲጨፈጭፉ እነዚህ ሰዎች ምንም አይሰማቸውም። ምክንያቱም መጀመሪያውንም ፈርጀዋቸዋል useless eaters እንደሆኑ፣ የምድር ካንሰር እንደሆነን፣ sorry፣ እንደሆነን። እና ይሄን ስንመለከት አሁንም ገና በዓለማችን ላይ በእኛም ላይ ምን እየተሰራ እንደሆነ እንዳልገባን በጣም ግልጽ ነው። እና እንደዚህ አይነት መረጃዎችን በየጊዜው መከታተል አንድም ለንቃት ሁለትም ደግሞ ወደፊት ለመዘጋጀት ይረዳል ብዬ አስባለሁ። እና አንዳንዶች ይህንን ማወቁ ምን ይጠቅማል? በቃ የእነሱ ኃይል ከኛ ኃይል በላይ ስለሆነ በቃ normally ተቆጣጥረውናል እና የፈለጉትን ማድረግ ይችላሉ የሚል የተስፋ መቁረጥ ድምዳሜ ላይ የሚደርሱ ወገኖች ያጋጥማሉ። ነው ይሄ ትክክል ነው ብዬ አላስብም። ምክንያቱም ከእነሱ ጉልበት በላይ የእግዚአብሔር ጉልበት ስለሚበልጥ እግዚአብሔርን የተማመነ ሰው ታሪክን ይቀይራል ብዬ አምናለሁ በግሌ። ስለዚህ ሁሌም ወደ እግዚአብሔር መንገድ እንመለስ የምንለው ያለ ምክንያት አይደለም። የዓለማችን ላይ የሚኖሩ የጨለማው ኃይላት የሉሲፈር ልጆች ጭካኔ አንደኛ አይናችንን እንድንገልጥ ስለሚያስገድደን፣ ልቦናችንን እንድንከፍት ስለሚያስገድደን፣ ከዛ በኋላ ነገሮችን መርምረን ወደ እግዚአብሔር መንገድ እንድንሄድ ምክንያት ስለሚሆነን ሁልጊዜም እግዚአብሔርን ሙጥኝ ያለ ሰው ታሪክ መቀየሩ አይቀርም። አሁንም ያለነው በእግዚአብሔር ኃይል ነው እንጂ በሌላ ሰው ኃይል አይደለም፣ ወይ በአሜሪካ ኃይል አይደለም፣ በትልቅ ባለስልጣናት ኃይል አይደለም። እነሱማ በሴራቸው ቀጥለዋል። ያ ሴራ ደግሞ አሜሪካ ውስጥ ተገድቦ የቀረ አይደለም፣ እንግሊዝ ውስጥ ተገድቦ የቀረ አይደለም፣ አውሮፓ ውስጥ ተገድቦ የቀረ አይደለም። አፍሪካም ላይ ሌሎችም ላቲን አሜሪካ እና የመሳሰሉት ሀገሮች ላይ ሰርጎ ገብተዋል። እንደውም target ኦቹ እነሱ ናቸው። እነዚህ ሰዎች እንግዲህ በጣም target አድርገው የሚሰሩት especially አፍሪካ ላይ ነው። መርጠው target አድርገው የዛን አህጉር ህዝብ ለመቀነስ የተለያዩ መንገዶችን ተጠቅመዋል እና መረጃ ሰብስቦ የመመልከት ጉዳይ ነው። በጣም የሚገርመው ግን ብዙዎቹ ደግሞ በእንደዚህ አይነት ሁኔታ ላይ የሚሳተፉ ሰዎች በእምነት ስም የተደበቁ ናቸው። እንዲህ አይነት ነገሮች በቸርቾች ውስጥ ተደብቀው በገቡ ቄስ ያልሆኑ ሰርጎ ገቦችም እየተፈጸሙ እንደሆነ የሚያሳዩ መረጃዎች አሉ ማለት ነው። እና እንደ CIA እምነትም እንደ CIA የሴራ ጉዞም እንግዲህ እስከ አሁን እስካለው መረጃ ድረስ ከ50 እስከ 70% የሚሆነውን ህዝብ በተለያየ መንገድ በተለያየ የሴራ ተግባር ለማስወገድ ተችሏል። ይሄ ደግሞ በጣም አሳዛኝ ነው። ዓለም አቀፍ ረሃቦችን መመርመር ትችላላችሁ። ረሃብ ተፈጥሯዊ ሊሆን ይችላል፣ ግን በተፈጥሮ ውስጥ ደግሞ የነሱ ሴራ ለምሳሌ ለም አፈርን ለም ወዳልሆነ አፈር በመቀየር፣ ድርቅን በማስፋፋት፣ ይሄንን ሆን ብሎ ያስፋፍቷል በነገራችን ላይ፣ ምክንያቱም ትልቁ target ኣቸው እንደነገርኳቸው የዓለም ህዝብ ቁጥር መቀነስ ስለሆነ ማለት ነው። እዛ ላይ ደግሞ እንግዲህ ማዳበሪያን በተመለከተ ራሳችሁ ጥናት አድርገው እዛው ስትመጡ GMO ላይ መምጣት ትችላላችሁ። አሁን በብዛት እኛም ሀገር ተግባራዊ እየሆነ የመጣው GMO ምግቦች እየተበረታቱ ነው። Genetically modified foods ማለት ነው። እነዛ ደግሞ ለካንሰር እንደሚያጋልጡ ውስጣቸው ላይ ብዙ አነጋጋሪ የሆኑ ሴራዎች እየተፈጸሙ እንደሆነ የወጡ ዓለም አቀፍ ጥናቶች ያመለክታሉ። ግን እንደዛም ሆኖ ዓለም አቀፍ ይዘት ይዘዋል። እኛም ሀገር ላይ ተግባራዊ የሆነ ነው፣ እየተበረታቱ ነው። Genetically modified food ማለት ነው። ስለዚህ እንግዲህ እነዛ ደግሞ ለካንሰር፣ ለተለያዩ በሽታዎች፣ ለእድሜ ማጠር ምክንያት እየሆኑ ነው። ምክንያቱም እነዛ ምግቦች ከ organic ነታቸው ወደ inorganic ነታቸው እየተቀየሩ ስለሆነ ማለት ነው። እንደውም ድሮ አፍሪካውያኖች በዚህ የታደልን ነበርን። ምክንያቱም ለም አፈር ስለነበረ ለም አፈር ላይ የሚበቅለው ምግብ ጤናማ ስለነበረ፣ ነገር ግን ያንን ስለማይፈልጉ እነማን እነ ማክናማራና ተከታዮቻቸው ለእነሱ እጅ የሰጡ አፍሪካውያን መሪዎችም give up ስላደረጉ በበጎ ፈቃደኝነት ማለት ነው። እንግዲህ እኛም የእነሱ አይነት በሽታን ለማስተናገድ እየተገደድን ነው ማለት ነው። ብዙዎቻችን እንደምታስታውሱት አፍሪካ ውስጥ ከሚከሰተው ካንሰር ይልቅ በተለይ አድገናል የሚሉት ሀገራት ህዝቦች ላይ የሚከሰተው ካንሰር በጣም ያይል ነበረ። ምክንያቱም እንዳልኳቸው ነው፣ አብዛኛዎቹ ምግቦቻቸው junky food ኦች ስለሆኑ፣ ከ GMO ጋር የተያያዙ ስለሆኑ፣ ነገር ግን ያ ወደ እኛ ሀገር ስለመጣ እኛም በእነሱ መስመር ውስጥ እየሄድን ነው እና የሰዎቹ ሴራ የሰዎቹ ክፋት እዚህ ድረስ ሄዷል የሚለውን ነገር ልነግራችሁ ስለፈለግኩ ነው። ከዚህ ጋር እንግዲህ በተያያዘ አሁንም ከህዝብ ቅነሳ ጋር በተያያዘ ዶክተር ጎትሊብ የሚባል የሕክምና ባለሙያንም ስም እናነሳለን እና የዚህ ሰው ስም ሲነሳ አብሮ የሚያያዘው ምንድን ነው? በአንድ ወቅት የተሰራ በጣም አስቀያሚ ሴራ ነበር፣ ኮንጎ ውስጥ ማለት ነው፣ ዛይር ውስጥ እና ኮንጎ River ውስጥ ሆን ተብሎ ሰዎች የሚጠጡት ወንዝ ውስጥ የሚበክል ነገር ተጨምሮ ነበረ እና በዚህ ሴራ ላይ እንግዲህ የተሰማራው ይሄ አሁን የጠቀስኩላችሁ ግለሰብ ነው። ይሄ ግለሰብ መጨረሻ ላይ ግን ይሄንን ሴራ ስለሰራ፣ ይሄንን ሴጣናዊ ተግባር ስለፈጸመ የ National Cancer Institute head ሆኖ በሰዎቹ ተሹሟል ማለት ነው። ስለዚህ ለእነሱ ሰይጣናዊ ስራ ለመስራት እስከተስማማችሁ ድረስ ሹመት ይሰጣችኋል። ወደኋላ ተመልሳችሁ WHO ውስጥ የሆኑት ነገሮች፣ WHO ላይ ስልጣን የተሰጣቸውን ሰዎች በደንብ መርምሩ፣ ጀርባቸውን መርምሩ። ምን ስላደረጉ ነው ያን ስልጣን የሰጣቸው? በቃ ለእነዛ ሰዎች እጃቸውን ተጠምዝዘው እነሱ የፈለጉትን ነገር በእነሱ በኩል ስላስፈጸሙ ያንን እንደ reward ይሰጧቸዋል። በቃ እኛ የሆነ ሴራ አስበን ነበር፣ ያን ሴራ ተግባራዊ ለማድረግ ተባብረናል፣ ያን ፈጽመህልናል፣ ስለዚህ እዚህ ጋር ሾመንሃል። ስለዚህ ዶክተር ጎትሊብም ምንድነው ዛይር ውስጥ ኮንጎ River ውስጥ ይሄ contaminate የሚያደርገውን ነገር ስለጨመረና ወንዙን በክሎ ሰዎች ያንን ጠጥተው ቁጥራቸው ስለቀነሰ ስለሞቱ እናመሰግናለን ብለው የ National Cancer Institute head አድርገውታል። እና እንዲህ አይነት ነገሮችን እያነሳን ብዙ ነገር ብናወራ በዓለማችን ላይ እየተፈጠረ ያለውን ነገር በደንብ መታዘብ እንችላለን። የሰዎቹንም ክፋት በዛ ልክ ይገባናል ብዬ አምናለሁ። ሌላው እንግዲህ በዓለማችን ላይ የተፈጸሙ ካሉ ወይም ደግሞ ከተፈጸሙ በጣም ነውረኛ ድርጊቶች መካከል ምንድነው? አላስካ ውስጥ የሚኖሩ የ Native Indian children ላይ የተፈጸመ ተግባር ነው። 1986 እንደ አውሮፓውያን አቆጣጠር ማለት ነው። እነሱም ላይ ተመሳሳይ ነገር ነው የተፈጸመው። ምንድነው እንግዲህ አሁንም ይሄንን መናገር ያው አደጋ ስላለው ነው። አጠቃላይ ሀሳቡን ነው የምነግራቸው። እነዛ ልጆች እንግዲህ በመድኃኒት መልክ የተሰጣቸው መድኃኒት ነበረ። ያ መድኃኒት ግን እነዚህ ልጆች ከማዳን ይልቅ ገድሏቸዋል። እና ይሄ ሆን ተብሎ ነው። ቅድም እንደነገርኳቸው የዓለምን ሕዝብ ቁጥር መቀነስ አለብን፣ ምክንያቱም useless eaters ስለሆነ በዚህ percent መቀነስ አለብን ብለው ባቀዱት እቅድ መሰረት ያንን ተግባራዊ አድርገው እንግዲህ በተለያየ ቦታ ላይ የሰዎችን ቁጥር ቀንሰዋል። ለዛ ደግሞ በማሳያነት ያነሳሁላችሁ ዛይር ወንዝ ውስጥ ወይም ደግሞ ዛይር ውስጥ የተደረገውን እንዲሁም ደግሞ Indian children አላስካ ውስጥ የሚኖሩ Indian children ላይ የተፈጸመውን ነገር ነው። ይሄንን ለናሙናነት አቀረብኩላችሁ እንጂ ከዚህ የባሱ እኛ ጆሮ በተለያየ አጋጣሚ ወይም በእኛ ድንዛዜ ወይም ደግሞ ለመረጃው ቅርብ ባለመሆን ያልሰማናቸው መረጃዎች ይኖራሉ እንጂ የተፈጸሙ ግን ዘግናኝ ድርጊቶች በደንብ አሉና እንዲህ አይነት ሴራዎችን እንግዲህ በሁለተኛው ቻናል ላይ በተለይ ደግሞ ዓለም አቀፍ ሴራዎችን፣ የጨለመው ኃይላትን ዓላማ ምን ለማድረግ እንዳሰቡ፣ ምን እያደረጉ እንደሆነ የመንቃው ጊዜ አሁን ስለሆነ በደንብ በማስረጃ እና በመረጃ እያስደገፍኩ እነግራችኋለሁ። እርግጠኛ ነኝ መረጃውን ትወዱታላችሁ፣ ለጥንቃቄ ይረዳችኋል፣ ዓለምን ለመገንዘብ ያግዛችኋል ብዬ አምናለሁ። የዛሬውን መረጃ እንዴት አያችሁት? በሀሳብ መስጫው ሳጥን ውስጥ ሀሳባችሁን አስቀምጡልኝ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን እግዚአብሔር ከሁላችንም ጋር ይሁን። አበቃው። አሜን።